ታላቁ የኪነ ጥበብ ሰው ጋሽ ደበበ እሸቱ ዛሬ በጠዋት እጅግ የሚያሳዝን ዜና ከቤታቸው ተደምጧል። እኛ ታላቅ የኪነ ጥበብ ሰው ከሰዓታት በፊት ሕይወታቸው አልፏል። ጋሽ ደበበ ታላቁ የኪነ ጥበብ ሰው ላይመለስ ጥሎን ሄዷል። ብዙዎች ይህንን ጉዳይ እየተቀባበሉት ነው። ዝርዝር ጉዳዮችን ይዘንላችሁ እንቀርባለን። እስከዚያው ግን ስለ ሕይወት ታሪኩ ብዙ ስላልተነገሩት ገጾቹም በዚሁ አጋጣሚ ትንሽ እንበላችሁ፣ አብራችሁን ቆዩ። አርቲስት ደበበ እሸቱ በ1934 ዓመተ ምህረት ተወለዱ። የመጀመሪያና የሁለተኛ ደረጃ ትምህርታቸውን አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት ተከታትለዋል። በተፈሪ መኮንን ትምህርት ቤት ተማሪ እያሉ ቲያትር የመስራት እድሉ ገጥሟቸውም ነበር። በወቅቱ ግን የህይወት ዘመናቸው ከቲያትር ስራ ጋር ግን የተቆራኘ ይሆናል ብሎ አስበው እንደማያውቁ ነው ክቡር ዶክተር አርቲስት ደበበ እሸቱ የሚናገሩት። ከዚያ በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይል ተቀላቀሉ። የቲያትር ነገር እዚያም ተከታተላቸውና የአየር ኃይል የመዝናኛ ክፍሉ ላይ በመሳተፍ ቲያትር ሰርተዋል። ይሁንና ትምህርቱን የመቀጠል ሐሳባቸው ቀይረው ትምህርት አቋርጠው ወደ አዲስ አበባ ተመለሱ። ከአየር ኃይል መልስም በፖስታ ቤት ስራም ተቀጠሩ። ደበበ እሸቱም በአየር ኃይል የጀመሩትን ትምህርት ማቋረጣቸው እንደ ክህደት ይቆጠር ነበርና በስራ ላይ ሳሉ ፖሊሶች ሊይዟቸው እንደሆነ ሲረዱ አምልጠው ወደ ደብረ ብርሃን አመሩ። በደብረ ብርሃን የሚገኘው መምህራን ማሰልጠኛ ገብተው ስልጠናውን መከታተልም ጀመሩ። በመሃል የተማሪዎች የተቃውሞ እንቅስቃሴ የሚነሳና እሳቸውም ይቀላቀላሉ። ደበበ እሸቱ በወቅቱ ተማሪዎቹ ተሰባስበው ተቃውሟቸውን፣ ቅሬታቸውን ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበረም ይናገራሉ። በዚህ ሰበብም ለቅጣት ተዳርገው የፖለቲካ እስረኛም ሆነው ጎሬ ተላኩ። ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለሱ አዲስ አበባ ዩኒቨርሲቲ ገብተው performing art መማር ጀመሩ። እንደ አውሮፓውያን አቆጣጠር በ1965 ዓመተ ምህረት ደግሞ ወደ ሃንጋሪ በማቅናት የቲያትር ጥበብን ተማሩ። ክቡር ዶክተር አርቲስት ደበበ እሸቱ በሃንጋሪ ቆይታቸው ካገኙት ትምህርት በላይ የሀገራቸውን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋ፣ እትዬ አስናቀችና ሌሎች ቀደምት አንጋፋ ሙያተኞችን በማየት ብዙ እውቀት ማግኘታቸውን በንግግራቸው ያነሳሉ። የስራ ህይወት። ክቡር ዶክተር አርቲስት ደበበ እሸቱ በልጅነታቸው በቲያትር የመቀጠል ሐሳቡ አይኖራቸው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያዩም ነበር ያደጉት። በክዋኔ ወቅትም መጋረጃ ያዥ ሆነው አገልግለዋል። እርሳቸውም ገና በብላቴንነታቸው እቤታቸው ቡና ሲፈላና ቤተሰብ ጎረቤት ሲሰበሰብ ነጠላ ጋርደው ያዩትን ቲያትር ያሳዩም ነበረ። የአርሾ አድጎ ዛሬ አንቱ አስብሏቸዋልም። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱም የቲያትር ስራን በቀደሙ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦም አድርገዋል። ተሳትፏቸውም ከፍ ያለ ነው። ጋሽ ደበበ ከ40 በላይ ተውኔቶች ላይ ተሳትፈዋል። ከተወኑባቸው ቲያትሮች መካከልም እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ King Lear፣ ዳንዴው፣ ጨቡዴም፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑሱ ነጋዴ፣ የከርሞ ሰውና ጠልፎ በኪስ የሚሉት ይገኙበታል። የመንግስቱን ለማን ጠያቂ፣ የተስፋዬ ገሰሰን ተሐድሶ፣ የአያልነህ ሙላቱን ሻጥር በየፈርጁም፣ ነጋሽ ገብረ ማርያምን የአዛውንቶች ክበብና የዊሊያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅተው ለእይታ አቅርበዋል። በፊልም ስራም የተለያዩ በኢትዮጵያ የተዘጋጁ የሀገር ውስጥ ፊልሞችን ጨምሮ Shift in Africa፣ የልማትና እርዳታ አገልግሎት ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴሎም የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን አገልግለዋል።
እያገለገለም ይገኝ ነበረ። ከተጠቀሱት ባሻገር በሌሎች በርካታ ማህበራዊ ግልጋሎቶችም ላይ ተሳትፎ አድርገዋል። ከዚያም ባሻገር በተለያዩ የዓለም ክፍሎች በመዘዋወር ጽሁፎችን ያቀርባሉ፣ ወርክሾፖቹንም ይሰጣሉ። ጋሽ ደበበ መረጃ ፈልገው ደርሳቸው ለሚሄዱ ጋዜጠኞችም፣ ተማሪዎችና የኪነ ጥበብ ሰዎችም አስፈላጊውን እገዛና ድጋፍ በማድረግ ይታወቃሉ። ሽልማታቸውን ተናግሬ ልጨርስ። ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌ ማላካይት Award ወስደዋል። Entertainment በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚም አድርጓቸዋል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረጉት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሙላቸዋል። የኢትዮጵያ ባህል ሚኒስቴርም ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦም ሸልሟቸዋል። በጉማ Award የህይወት ዘመን ተሸላሚም ሆነዋል። እንደ አውሮፓውያን አቆጣጠር በ2015 በቫንኩቨር ዓለም አቀፍ ፊልም ፌስቲቫል በምርጥ መሪ ተዋናይ ዘርፍ ተሸላሚም ሆኗል። በ2015 ዓ.ም አዲስ አበባ ዩኒቨርሲቲ ለሀገራቸው ባበረከቱት አስተዋጽኦ የክቡር ዶክትሬት ዲግሪን ሸልሟቸዋል። የቤተሰባቸው ሁኔታ፦ ክቡር ዶክተር አርቲስት ደበበ እሸቱ በ1964 ዓመተ ምህረት ነው ከወይዘሮ አልማዝ ደጀኔ ጋር ትዳር የመሰረቱት። በትዳር ሕይወታቸውም አራት ልጆችንና ስምንት የልጅ ልጆችንም አፈርተዋል። ዛሬ በጠዋት ከዚህ ዓለም በሞት ተለይተዋል። በአሚዲያ ስም ነፍስ ይማር እንላለን።